Yeah፣ እና ይቅርታ እንጠይቀው ይህን ሰውዬ፣ የምሬን ነው። ቢያንስ ለሀገራችን የመጠፋፊያ reason አለ፣ የመገዳደያ reason አለ። እኛ ሀገራችን ብዙ ዋጋ የተከፈለባት ሀገር ናት። ውድ ልጆቿን ያጣች ሀገር ናት። ሀገራችን ውድ ናት። በጣም ውድ፣ በውድ ልጆቿ ደም አጥንት የታጠረች የምትጠበቅ ሀገር ናት። ምስኪንዬ ልጆቿን ያጣች ሀገር ናት። ውድ ልጆች ልንተካቸው ማንችላቸው ተመልሶ ማይመጡ ክስተት የሆኑ ልጆቻችንን ያጣን ሀገር ናት። ለሀገር ተብሎ የምሬ ብርቅ የሆነች ሀገር ነው ያለች። እቺን ሀገር እንንከባከባት፣ እንጠብቃት። እና እንጠብቃት ሀገራችን። ሀገራችን ውድ ናት። ውድ ዋጋ የተከፈለላት ናት። እንጠብቃት። እኔ ደግሞ ዛሬ የሆነ ሀሳብ ከሆነ ሰው ጋር ያወራው፣ ቆይ እስኪ ቆይ አንዴ። ትገርማላችሁ። ስለ ሀገር ሲወራ ድራሻችሁ የለም። ጂጂ ኪያ ግን እንዲህ ብላ፣ ፋኒን እንዲህ ብላ፣ መራዊ እንዲህ ብላ ብል 1000 ትገባላችሁ። ለሀገር ተብሎ ያጣሻቸው ወገኖች እኔም ያጣናቸው ወገኖች እኔንም ያንገበግበኛል። ከዛ በላይ ግን የሚያንገበግበኝ የኔ ቆንጆ ህዝብ መሀል ተደብቀው ህዝቤን የሚያሰቃዩ፣ ህዝቤን የሚገድሉ፣ እናቶች ህፃናትን የሚያርዱ አሸባሪያን እስከ መቼ ደም እያፈሰሱ ይቀጥላሉ የሚባለውን ጥያቄ ነው። ይህ ነው ጥያቄ። ሀገራችንን እንስራ፣ እንገንባ፣ እናቆያት ለአዲሱ ትውልድ። ሀገራችንን እናቆያት። የማንም መጠቀሚያ ነው። ሀገራችን ውድ ዋጋ የተከፈለባት ናት። ይሄ ሰውዬ ሳየው በጣም ያሳዝነኛል። ምክንያቱም እኔ ታውቃላችሁ እውነት ነው የሚይዘው፣ በሀሳቤ ከጸናው ጸናው ነው። ግን ክፉ ሴት ሰይጣን መባሉ እኔ ነኝ። እዚህ ቲክቶክ ላይ የተዋረዱት ባለጌዎች፣ ጋለሞቶች ድረስ እኔ ክፉ ሴት ይሉኛል። ክፉ እባብ ይሉኛል። እነሱ እኮ እባብ እንኳን እባብ እጅ የለውም። እጁን በአፉ ላይ ጭን ነበረ ጉዳቸውን ቢሰማ የእነሱን ስራ ማለት ነው። እና ይሄ ሰውዬም እንደኔ ነው፣ ተሰርቶበታል፣ ተሰርቶበታል። ያ የሚባለው ሌላ፣ ሰውየው ሌላ፣ ድርጊቱ ሌላ። ስለዚህ እኛ ኢትዮጵያውያን at least የሚነግረንን እንስማ እስቲ። ሰምታችሁ ታውቃላችሁ? የአብይን ንግግር እንሰማዋለን ወይ ዝም ብለን ነው የምንጠላው? እንሰማዋለን? እና ዛሬ የገባኝ ኦሮሞ ለሀገራችን everyday መስዋዕትነት ይሆናል። ኦሮሞ ልጆች ለሀገር መስዋዕት ይሆናሉ። ለኢትዮጵያ ሀገራችን ዋጋ ይከፍላሉ። ታሪክን ይሰራሉ። ብዙ ነገር ይሰራሉ። ብዙ ነገር ኦሮሞ ልጆች አንድ ሲሰዉ መስዋዕትነታቸው credit አይሰጣቸው። ሁለት አሁን አብይ እንዲህ አፈር በልቶ በብዙ እንትን like የዚህ ፕሮጀክት እኮ more than half of አመቱ እኮ አብይ ነው የሰራው አይደል እንዴ? ከግማሽ ሶስት ጠቅላይ ሚኒስትሮች ነው ያለፉት በዚህ ፕሮጀክት። ከግማሽ በላይ አመቱን እሱን የሰራ። ከዛን ሲረከብ ደግሞ 69% ብለው እጅ ላይ ግን ያለው 29% ነበር። ሀገር ያጣችው 450 ሚሊየን ዩሮ ነው ዶላር፣ almost same currency። ስለዚህ ይሄን ሁላ ጉድ ችሎ ጨረሰ። ለገባ በቃ credit ስጡት፣ credit ስጡት። ከአብይ በላይ ግን credit የምሰጣቸው ለዚህ ፕሮጀክት የተሰዉ ኢትዮጵያውያን አሉ። ይህ ፕሮጀክት እንደ ኢትዮጵያዊ እንደ አንድ ሀገር ህዝቦች አንድ ላይ ቆመን አንድ ላይ የተሳተፍንበት አንድ ላይ አሻራችንን ያስቀመጥንበት የተሰዋንበት ፕሮጀክት ነው። 15,000 ኢትዮጵያውያን በዚህ ፕሮጀክት ህይወታቸው አልፏል። እንደ ሀገር we have to be very proud፣ ልንኮራ ይገባል። እርስ በራስ congratulations ምናምን መባባል አለብን፣ መደናነቅ አለብን። አንድ ላይ ስንቆም እንዴት ጠንካራ እንደሆንን ማሳየት አለብን። ለዚህ ሰውዬ አሁንም credit ኡን አትንሱት። ግፍ ነው፣ ጌታ ግፍ ነው። ከዚህ በፊት የሰራችሁበትን የተፋችሁትን ጥላቻ ምኑ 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 ይቅርታ ጠይቁት። በቃ ይሄ ሰውዬ በሰላም እንዳይመራ ስንትና ስንት ምን ያላረግነው አለ። እኛ ዳያስፖራዎች ምን ያላረግነው ነገር አለ። ስለዚህ እኔ ኢትዮጵያውያን እንኳን ደስ ያለ የጠየቀንን $30 ከእንደገና መመለስ አለብን። ተመልሰን እስቲ እሱን እስካሁን እያስገባው ነው የምትሉ ሰዎች እስቲ ንገሩ። በቀን $1 አብይ ጠይቆን ነበረ ዳያስፖራዎችን። በቀን ግን እኛ ስንትና ስንት ስድብ ነው ህዝባችን ላይ የምናሽጎደጉደው እና ዶላር እንሰጣለን ለሀገራችን። ዶላር እንሰጣለን እኛ ዲያስፖሮች ወይስ ኢንተርኔት ላይ መተን ሌላ ህዝብን እንሰድባለን፣ ሀገርን እናዋርዳለን? በዚህ ልናፍር ይገባል። ለዚህ ነው ዳያስፖራ ስለ ሀገር ፖለቲካ ምንም መናገር አትችሉም ምለው ይሄ ነው። Specially ደግሞ እንዲደረግልኝ አይደረግልኝ አንድ ሀገር አትኖሪም። ሁለት you're not contributing anything። $30 እንኳን መንግስትሽ ጠይቆሽ ያልሰጠሽ ሁላ ለምንድን ነው አፍሽ የምከፍችው? $30 እኮ የጠየቀሽ $30፣ $30 ምን ይገዛል? Like በወር አንድ አንበሳ ማለት ነው። በአመት አንድ አንበሳ።
$30 ምን ይገዛል? 12 እንቁላል፣ አንድ ወተት፣ apple፣ ሶስት apple፣ አንድ slice ዳቦ እና ቲማቲም እና ሁለት jalapeno ሊገዛልሽ ይችላል። $30 በወር። እንግዲህ ምን ልበላችሁ? ወይ ደግሞ ሶስት Starbucks latte፣ ሶስት Starbucks ትልቁ ላቴ እሱን ይገዛል። So እየሰጠን ነው ይሄን ገንዘብ ለሀገር። እኔም እኮ ስላላዋጣው እኮ ነው። እኔም እኮ አፍሬ እኮ ነው። እኔም እኮ አፍሬ እኮ ነው። እኔ እኮ ነገርኳችሁ እኮ ክፍታፍ ነበርኩኝ እኮ ብያቸዋለሁ። ክፍታፍ ነበርኩኝ። በራሴ እኮ ማፍር ሴት ነኝ እኮ እኔ። ጦርነቱ ሲቆም እንጀምራለን። የሰላም ምንጭ ሁኚ ሶሲ። መጀመሪያ የምትፖስቻቸውን ቪዲዮዎች ራስሽን ዞር ብለሽ እይ። የምትፖስቻቸውን ቪዲዮዎች እይ። ምትሰሪያቸው ምትዘሪያቸውን ፕሮፓጋንዳዎች እይ። ምትዘሪውን መርዝ እይ። Pin ያረግሽውን የውሸት ቪዲዮ documentary ን እይ እና ጦርነቱን መጀመሪያ አንቺ አቁም። ጦርነቱን መጀመሪያ ሶስዬ አንቺ አቁም። የሃይማኖት ጥላቻ እንትኑን ይሄ pin ያረግሽው ቪዲዮ የሐሰት ቪዲዮ እሱን በማውረድ ይጀምራል ጦርነትን ማቆም። Okay። ስለዚህ እኛ ኢትዮጵያውያን ምንጠብቃት ሀገር አለች፣ የምትወደድ ሀገር አለች፣ የተከበረች ሀገር አለች፣ ብርቅዬ ሀገር፣ ድሃ ብትሆንም ዋጋ የተከፈለላት ውድ ልጆቿን ያጣች ሀገር አለችን። ሀገራችንን እንጠብቅ። ሀገራችንን እንጠብቅ። You moving back? Good. That's really nice. አሪፍ ነው። My kids are in Ethiopia, by the way. ቲጂ ልጆቼ አባታቸው move አድርገው ኢትዮጵያ፣ እሱም ኢትዮጵያ ናቸው ልጆቼ አባታቸው ጋር። መለስ and ስመኘው፣ yeah፣ እነሱም they have their print። አዎ፣ መለስ ይህን vision ባይ አብይ ደግሞ ግብ አያገባውም ነው የሚባለው፣ ለግብ አያደርሰውም ነበር። Absolutely። ለምንድን ነው መለስን credit ምነሳው? አልነሳው። ይህንን vision መለስ ዜናዊ ባያየው አብይ ለግብ አያበቃውም ነበር። ስለዚህ እናመሰግናለን። Anyone አንድ ድንጋይ የተሸከመ ከ vision እስከ ህይወት መስዋዕትነት የከፈሉ ኢትዮጵያውያን ሁሉ እናመሰግናለን። እንደ ሀገር ማለት ነው። መለስ ዜናዊ ብቻ አይደለም። ሌሎች ወንድም እህቶቻችን ደግሞ 15,000 ኢትዮጵያውያን ህይወታቸውን የገበሩበት የተሰውለት ፕሮጀክት ነው። እውነቴን ነው። እንደ ሀገር ከአድዋ ድል በኋላ እንደ ሀገር ብዙ ኢትዮጵያውያን የተሰውበት ፕሮጀክት ወይም ክስተት ሊሆን ይችላል ብዬ አስባለሁ። 15,000 ኢትዮጵያውያን ተሰውተዋል። ለዚህ ፕሮጀክት ህይወታቸውን አጥተዋል። 15,000 ኢትዮጵያውያን። ስለዚህ we should be proud። እኔ ኮርቻለሁ በኢትዮጵያዊነቴ፣ በጣም ኮርቻለሁ፣ በጣም ኮርቻለሁ። መቶ ነው 15,000።
እንኳን አብሮ ደስ አለን። 100 ትላላችሁ በ14 ዓመት ውስጥ 100? You guys are crazy። ለማንኛውም እኛ ኦሮሞች ለኢትዮጵያ ሀገራችን ለምናደርገው ማንኛውም መስዋዕትነት፣ ጀብድ credit ሊሰጠን ይገባል። አሁን ምን እንደተቸገረን ታውቃላችሁ? ኦሮሞን credit አትንሱት። በቃ ኦሮሞ ኢትዮጵያዊ ነው፣ ኩሩ ኢትዮጵያዊ ነው፣ ጀግና ነው። ለሀገር ኦሮሞ ልጆች በጣም ይሰዋሉ። ለኢትዮጵያ ሀገር በጣም ዋጋ ይከፍላሉ። ዋጋቸውን አናሳንስ። ልክ ኦሮሞ ነው ሲባል እንደ ዳለቻ ማለት ነው። እንደ ዳለቻ አብይም ዳለቻ ነው ለእናንተ፣ አዳነችም ዳለቻ፣ ዳለቻ ማነው ስሙ? ቀነኒሳም ዳለቻ፣ ደራርቱም ዳለቻ፣ everybody ዳለቻ ነው። እንደ ነው። ዛሬ የሆነ ጓደኛዬ ምን አለኝ፣ ልክ ኦሮሞ ነው ሲባል ለሌላ ኢትዮጵያውያኖች እንደ ቻይና የተሰበሰቡ ቻይኖች ማን ምን እንደሆነ አንለይም አይደል? ሁሉም አንድ አይነት ፊት አይደል ያላቸው? እና እንደዛ ነው። ስለዚህ ኦሮሞን credit አንንሳ። ኦሮሞ ጀግኖቻችንን respect ማድረግ አለብን። አብይ አህመድ ጀግና ነው፣ የሀገር መሪ ነው፣ relatable የሆነ ሀገር መሪ ነው። እንደኛው ስሜት አለው፣ ራሱን express ያደርጋል። ወንድማችን ነው፣ አባት ነው፣ ባል ነው። He is very relatable። በነገራችሁ ላይ ከኢትዮጵያ ውስጥ ከመጡት መሪያት አብይ አህመድ relatable ነው። እንደኛ ሰው ነው። እንደኛ ነው። ኑሮ ራሱ የሚመስለው እንደኛ ነው። ከህፃናት ጋር መሬት ላይ ተንከባሎ ሲጫወት ልታየው ትችላለህ። ወታደር ይሆናል፣ ጥሩ ባል ይሆናል፣ ሚስቱን ያሽኮረምማል። ጥሩ አባት ነው፣ ምርጥ አባት ነው። አባትነቱን ደግሞ ጠላቶቹ ይመሰክርለታል። ጥሩ አባትነቱን፣ ጥሩ ባልነቱን፣ የህይወት ምሳሌ ደግሞ ጨዋነቱን ጠላቶቹ፣ ትላልቅ ጠላቶቹን የሚመሰክሩለት እና ይህንን credit አነሰውም። ይህን ግለሰብ ወንድማችን ነው፣ አባት ነው፣ የሀገር ጠባቂ ነው፣ የሀገር መሪ ነው፣ ምሳሌያችን ነው። So ወንድ ልጅ ሲለካ በአብይ አህመድ ነው የሚለካው። ወንድ ሲለካ በአብይ አህመድ፣ ጀግና፣ ለሀገሩ ዋጋ የከፈለ ወታደር፣ ምርጥዬ ባል፣ አባት፣ ጨዋ፣ እግዚአብሔር የሚፈራ፣ መልከ መልካም፣ relatable፣ የተማረ፣ የዓለም ሎሬት፣ ብቁ መሪያችን፣ ኢትዮጵያ አይታ ማታውቀው መሪያችን፣ የእጅ ላይ ያለ ምናምን ምናምን ሆኖብን ነው እንጂ ብርቅ ነው። ያ ታይቶ ማይታወቅ ክስተት የሆነ አደገኛ ጠላቶቹ እግዚአብሔር ይህን ግለሰብ እንዴት እንደቀባው ታውቃላችሁ? ጠላቶቹ ናቸው ለሱ የሚሰሩለት። ጠላቶቹ። ለምሳሌ አሁን ጀዋር መሐመድ ከእንቅልፉ ይነሳና እስቲ ዛሬ አብይ አህመድን ላዋርዶ ብሎ ጀዋር መሐመድ ራሱን ያዋርዳል። እንደውም ዛሬ የሆነ ሰው ከኢንተርኔት ጠፍታ ነበረ፣ ስትመለስ ደንግጣ ማለት ነው የደወለችልኝ እና ምን ነው ስላት ጀዋር መሐመድ እንደ አዲስ እብድ እርቃኑን ኢንተርኔት ላይ ይሮጣል። ጀዋር መሐመድ ለአብይ ይሰራል። እነ ዶክተር ሚልኬሳ አብይን እናዋርዳለን ብለው እራሳቸው ይዋረዳሉ። ያ እግዚአብሔር ሲረዳክ እንደዚህ ነው። ጠላትክ ሊረግምክ ወጥቶ መርቆክ ይመለሳል። ሊያዋረድ ወጥቶ ተዋርዶ ይመለሳል። Yeah፣ እና ለማንኛውም ኢትዮጵያ አይታ ማታቅ መሪ መሪ። ሌሎቻችሁ ራሳችሁ የምትንቁ ልትንቁት ትችላላችሁ። ሰውን ማክበር ማታውቁ፣ በማንነቱ የምትንቁት፣ ዝቅ በማለቱ የምትንቁት፣ በትህትናው የምትንቁት ወራዶች ልትንቁት ትችላላችሁ። ግን እሱ ጀግና ነው፣ ጀግና ነው። እግዚአብሔር ከሱ ጋር ነው። እውነት ከሱ ጋር ነው። እና ኢትዮጵያውያን እንኳን ደስ ያላችሁ። እንኳን ደስ ያላችሁ። ይሄ ግለሰብ ወታደር ነው። እናንተ ኮሎኔል እንዴት እንደሚደረስ ታውቃላችሁ? ይህ እኮ በ12 በአስራ ስንት ዓመቱ ነው አብይ አህመድ ወታደርነት የገባው? በ14 ዓመቱ እንደዚህ ህይወቱን ለሀገሩ እኮ የሰዋ እኮ ነው። እንዴ ምን ያህል ጀብድ ቢሰራ ነው ኮሎኔል የሆኑ ብላችሁ አስቡ። የአብይ አህመድ እኮ ታላላቆች እኮ ኢንተርኔት ላይ ይሳደባሉ። አሁን ኢንተርኔት ላይ፣ አሁን እዚህ ቲክቶክ ላይ ከአብይ አንድ ታላቅ አለ። No፣ ቆይ ቆይ፣ አብይን የሚበልጡት ቲክቶክ ተሳዳቢዎችን ስም ጻፉልኝ፣ ጻፉ። ሮማን ትበልጠዋለች፣ ዮናስ ሙሉነህ ይበልጠዋል፣ ጂጂ ኪያ ትበልጠዋለች። የሆኑም ሰው እያሉ ለአማራ ፋኖ የሚታገሉ እሳቸውም ይበልጡታል። እና ትላልቅ gifter ኦች ደግሞ look at this guy፣ PhD ያለው፣ PhD ያለው ሞጣ ራሱ። Thank you፣ ጉዴ ፈላ። ቻው guys። PhD ያለው ኮሎኔል ነው። በጀብድ ነው። Like he's too young ኮሎኔል ለመሆን በነገራችሁ ላይ በቆይታ ቢሆን ማለት ነው። የዓለም ሎሬት ነው። አስቡ እንግዲህ። የስርቆት ነው ይለኛል። የምድራችን በጣም በጣም መሀይም ሰው ተሸክመክ እየዞርክ ወደል መሀይም ለዛው እና በጣም ታማኝ ባል ነው። በጣም ታማኝ ባል ነው። ምርጥ አባት ነው። እግዚአብሔርን ይፈራል። ጨዋ ነው። እውነትን ይናገራል። ስለዚህ ከዚህ ጎን እስቄልም አለ፣ እስቄል አለ። አዎ author ነው፣ መጽሐፍ ይጽፋል። He is the father of lies። እውነት ለሐሰተኞች ውሸት ናት። ሐሰት በሞላበት ምድር ላይ እውነት እንደ ሐሰት ቅጥፈት ትቆጠራለች። ለማንኛውም ይገባዋል። We have to respect our prime minister። እኔ አከብረዋለሁ፣ አከብረዋለሁ።
Answer mode.
ሀገር ወዳድ መሪ ነው። አዎ። ማን አለን ታዲያ? እዚያውን ስታስቡት እኮ እርቃናችንን ነው የቀረነው። ኦሮሞም ማን አለው? አማራም ማን አለው? ማን አለን እኛ? ማንም የለንም እኮ።
ለማንኛውም ወለጋ ላይ የህዳሴ ግድብን ምረቃ ለማስተጓጎል እንትንም ለማለት ወለጋ ላይ ንጹሐንን እየገደሉ ነው። እና ጀዋር መሐመድ እብደቱን ታውቃላችሁ። እንደሰማሁትም ከሆነ ጀዋር እውነት ከሆነ I'm so sorry, mental health crisis ነው። I get it። እኔ አሜሪካ ነው የምኖረው። በእኔ በእንደዚህ አይነት ነገር እኔ አልቀልድም። Mental health issue ይሄ like የለም። እንደሰማሁት ከሆነ፣ እውነት ከሆነ I'm sorry፣ እግዚአብሔር ካንተ ጋር ይሁን። እግዚአብሔር ደግሞ በምታልፍበት ነገሮች ሁሉ ይርዳክ። እና ኦሮሞን ስለተኛ መቀስቀስ አለብኝ። አብይ አህመድ፣ ቆይ አንዴ ፎቶ ልቀይረው። ስለ አንድ ቆሻሻ ሰው፣ የተከበረን ሰው እያነሱ ውሃ ያምራል። ኢሬቻ እዚህ ላይ ነበር መሄድ። እና ኦሮሞን መቀስቀስ አለበት። ኦሮሞ ተኝቷል፣ መቀስቀስ አለብን መሰለኝ፣ ተኝተናል። እና ኦሮሞ ደግሞ ጀዋር ማነው ስሙ አብይ ደግሞ ኦሮሞ ስር ነው የተደበቀው እና መቀስቀስ አለበት ሲለን ነበር። እና እንደምታውቁት ጀዋር መሐመድ ፋኖቻችን ብሎ ፋኖች ከሱ ጋር ሲታገሉ የነበረ ስለሚያውቃቸው ምናምን ምናምን TPLF ንም አብሮ እንደሚሰራ ግልጽ ነው። ማነው ስሙ ጃልመሮ ከ TPLF ጋር ይሰራል፣ ከፋኖ ጋር ግንኙነት አለው። እና ወለጋ ላይ የሆነው incident እንደሰማሁት ከሆነ አሉ ነው፣ ግልጽ የሆነ መረጃውን አላገኘውም። አሉ ነው አሉ ምላችሁ ወለጋ ውስጥ እነዛ ቅቤያሞች ምጠላቸው አሸባሪዎች የሉ፣ ሹሩባ ሴት ጭን ስር ቁጭ ብሎ የሚፈቱት የሚሰሩት ነው። Thank you፣ እንደውም sorry ይቅርታ፣ ወንድ ጭን ስር ቁጭ ብሎ ሹሩባ በመሰራራት እኔን ነፃ አወጣለሁ ነፃ አልወጣሽም ብሎ ሹሩባ ቅቤ ምናምን የሚቀባቡት ጃልመሮ የሚባለው የእሱ ኃይሎች፣ አዎ እነሱ ፋኖን አስገብተው ብብታቸው ውስጥ ከተዋል። ያ ከፋኖዬ ጋር በቃ ፋኖ ነው ፀጉር የሚያበጥረው፣ ፀጉር የሚሰራው፣ ቅቤ የሚቀባው። የእነዚህን አይጦች፣ ቆሻሾች፣ ደም ጠጮች፣ ነፍሰ ገዳዮች። እና ኦሮሞን ለመቀስቀስ የህዳሴ ግድብን ደግሞ attention እንትን ለማለት divert ለማድረግ በንጹሐን ደም ነው የሚጫወቱት ቁማሩ። ስለዚህ ንጹሐንን ገብተው ጨፈጨፉ። የሀረርጌ ሰፋሪዎች አሉ አይደለም? Yep፣ TPLF፣ ፋኖ፣ ጀዋር ራሱ ፋኖ አለ ካሉ ሰማሁ። አንተ በእውነት የዛን ጊዜ እሱን ስሰማልህ ነው ደግሞ የደነገጥኩልክ። ጀዋር ፋኖ አለ፣ ጦር አለ፣ ታጣቂ አለ። እና እኔ የምለው ጀዋር ለምንድን ነው ወለጋ የሚሞተው ለአንተ ስልጣን? የት ታቀናለህ? የት ያቀናል? ለምንድን ነው እኛ የምንሞተው? ለምንድን ነው የወለጋ እናት ለአንተ ስልጣን የምትሞተው? ጃልመሮ ብትሆን ለእናንተ ስልጣን ለምንድን ነው የወለጋ እናት የምትሞተው? የት ነበርክ? ወለጋ ሲሞት፣ ወለጋ ሲታረድ የት ነበርክ? ያ ሁላ ነገር ስንሆን የት ነበርክ አንተ ጀዋር የምትባለው የት ነበርክ? ያገኘውን ሴት ምንድን ነበረ የጨዋ ቃል የጨዋ ቃል ፍትወት ስታደርግ ነበር። ያገኛትን ሴት እንኳን ሴት mailbox ብታገኝ ከመግባት ዞር ማትል ሴሰኛ፣ ኮንዶም ገዝተክ ራስን protect እንኳን ማድረግ ማትችል፣ በየ state ኡ በሄድኩበት ሄደ የምትጋደም፣ ተጋድመክ ፎቶክ ቪዲዮክ everywhere ኢንተርኔት ላይ ያለ እከክ ለአንተ ስልጣን ለምንድን ነው እናቶች የሚሞቱት? ለአንተ ስልጣን ለምንድን ነው የምንሞተው? የኦሮሞ ህጻናቶች የሚሞቱት? ለምንድን ነው ኦሮሞ ወለጋ እናት የምትሞተው? ለአንተ ዘመዶቼ ዘመዴ ላይ ካዘኔ የሞተችው ለአንተ ስልጣን ነው? ለምንድን ነው እናቶች የሚሞቱት? ለምንድን ነው እናቶች የሚሞቱት? No, I know why now። ደግሞ ጥያቄው ወለጋውን 6 years መሞት ከጀመር why now? Why now? ለምን አሁን ጩኸትህ አሁን ለምን አስፈለገ? የት ታቀናለህ? የት ታቀናለህ? ከዛ ተነሳህና አብይ አህመድ ወለጋን ይገለኛል አለ፣ ወለጋን እንደዚህ አለ። ምና አብይ አህመድ የወለጋ ኦሮሞን ተናግሮ አያውቅም። ወለጋ ውስጥ ከጃልመሮ ጋር የሚሰሩት TPLF ኦችን ያለው እንጂ አብይ አህመድ የወለጋ ኦሮሞን ሰድቦ እንዲህ ወለጋ ይገለኛል፣ ወለጋ ኦሮሞ ገዳይ ነው ምናምን አላለም። ወለጋ ከሄድኩ ይገሉኛል ያለው ከጃልመሮ ጋር የሚሰሩትን TPLF ኦችን ነው። አራት ነጥብ። ሌላ ነገር የለም። አብይ አህመድ ወለጋ ኦሮሞን አይጠላም። እኛ ወለጋ ኦሮሞች አብይ አህመድን አንጠላም። ከአብይ በላይ ጠላታችን ህዝባችንን ድሃ ያረገ፣ ያዋረደ፣ ሴቱን ህፃናትን የሚጨርሰው ጃልመሮ ነው። ለፋኖ አሳልፎ የሰጠን ጃልመሮ ነው። ግን እኔ ጃልመሮ ማለት ነው እኔ ጥያቄ ማለት ነው አንተ መቼም first of all ጃልመሮ ኦሮሞን ነፃ አወጣለሁ ብለክ አንድ ወለጋን ኦሮሞ ከፋኖ መከላከል ያልቻልክ እከክ፣ የትውልድ ቦታህን መቆጣጠር ያልቻልክ ሻምቡ ወለጋ ማለት ነው። ፋኖ አዝንቢልኝ እየጨፈረ ነው። Okay፣ አዝንቢልኝ አንድ ነው ሶስት ነው እየተባለ ማለት ነው። የትውልድ ሀገርህን ነፃ ማውጣት ያልቻልክ እከክ መጀመሪያ ከወንድ ጭን ስር ውጣ። መጀመሪያ ፀጉርህን ከመጎንጎን ውጣ። ጊዜ አለ ከአንተ። እኔ አሁን እንዳንተ ሹሩባ ለመሰራት ጊዜ የለኝም፣ ጊዜ የለኝም። እኔ ስራ ስራ እሰራለሁ። So እናንተ ወርቁን ለመመዝበር፣ resource ኡን ለመመዝበር ህዝቡ ላይ እንደ parasite ተጣብቀክ ህዝባችንን የምትጨፈጭፈው፣ እናቶችን የምትገለው ጃልመሮ፣ የሚያስገድለን በፋኖ በ TPLF ም በማንም ጃልመሮ ነው። የኦሮሞ ህዝብ ጠላት ጃልመሮ ነው። ኦሮሞ ልጆችን አብረውክ የሚታገሉትን ገለክ ዘግዝቀክ የሰቀልከው ጃልመሮ አንተ ነህ። ዘመዴ ባሏን ልጆቿ ፊት የደፋሃት አንተ ነህ። የኦሮሞ ህዝብ ጠላት ወለጋ ነው ያለው። እንኳን የኦሮሞ የኢትዮጵያ ህዝብ ጠላት። እኔ የምልህ አብይ ይህን ትልቁን ፕሮጀክትን ጨርሳል። አሁን ሰላም የምትፈልግ ከሆነ ወለጋን ያሉትን እኚህ አሸባሪዎችን ጠራርገህ አውጣልን። እንጣላ። ከሰው ህይወት አይበልጥም። የት አባቃለሁ? ከሰው ህይወት አይበልጥም። የወለጋ ኦሮሞ እያለቀ ነው፣ እየተዋረደ ነው፣ ድሃ ሆኗል። የሚያደርገው ጃልመሮ ከ TPLF ጋር ይሰራል፣ ከፋኖ ጋር ይሰራል። ፋኖን አስገብቶ ኦሮሞን ያስጨፈጨፈው ጃልመሮ ነው። እሱን ደግሞ ጀዋር ነግሮናል። ምን ሆኗል? ኦሮሞ መቀስቀስ አለበት።
ኦሮሞ መቀስቀስ አለበት። ተኝቷል። ጀዋር እኮ ነግሮ፣ ጀዋር ግልጽ ግልጹን ነው የሚነግር። ጀዋር እኮ ያሽ። ስለዚህ እኔ አሸባሪ ከወለጋ ውስጥ መውጣት አለበት። አሸባሪ ከወለጋ ውስጥ መውጣት አለበት እና የወለጋ ህዝብ past 6 years ስናልቅ ዝም ያላችሁ አሁን ተከፋይ speaker ኦች እነ አስሊ ምናምን እየጮኋችሁን አይቻቸዋል። የኦሮሞ ህዝብ ሞተ ምናምን I know ያሳዝናል። የሚገለን ማን ነው? ጀዋርና ጃልመሮ ነው እያስገደሉን ያሉት። በፋኖ እያስገደሉን ያሉት ጀዋርና ጃልመሮ ናቸው። ተራ gamer ን አሁን ጀዋር አሁን አንተ እኮ እከክ ተራ gamer እና አስሊን ምናምን ከፍላ ምን ልቀይር ነው? አሁን አስሊ ሀዲ ኦሮሞ ምናምን ምናምን መሞት የለባትም፣ ግን ጀዋር ነው የሚያስገድለን። የት ያቀናል? መጀመሪያ ትግል ከትውልድ ቦታ አስሊ ያንተ የመጣህበት ቦታ ትምህርት ቤት ልጆች ልከክ ዘመዶች እያረሱ እናተ በሰላም ወጥታ እየገባች መሰረተ ልማት እየተገነባ ወለጋ ለአንተ ለምንድን ነው የሚታገለው? ለእናንተ ለምንድን ነው የምንታገለው? የወለጋ ትግል አሁን መሰረተ ልማት፣ ልጆቹን ደግሞ ትምህርት ቤት መላክ። ስለዚህ ይውጡልን፣ ይውጡልን። እኔ ይህንን ነው የምለው። እኔ አሁን አብይን ደገፈች ምናምን ምናምን ልትሉ ትችላላችሁ። እኔ ብልጽግናን አላቃቸው፣ አብይን ግን ደግፈዋል። በነገራችሁ ላይ በግልጽ ነው የምነግራችሁ፣ አብይን ደግፈዋል። አብይ ጥሩ ሰው፣ ጀግና፣ at least ሆኖ የተገኘ ነው። አስሊ እየጮኸን ነበር። እስኪ የሆነ የተከፈለ speaker አይቻለሁ። እንዲያው ዘራፊዋ።
An haadha akkasii san dhabe bar bu'aan dhabe garuu bakkuma cinqii keessan kana rabbiin haadha xiyya.
Sensor mode.
አያሳዝናችሁም እንዴ? Maali isin haadha qabdanii isin maal ofii waan feetan wal godha warri humna qabdan haadha Oromoo nuu dhiisa. Haati Oromoo haadha teeti, haadha teenna, haadha sheekiti, haadha qeesiti bakka ta'uun alchaalname ko obsine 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 ko alchaalname ta'uun bakka bannaatachuun an haadha akkasii san dhabe bar bu'aan dhabe garuu bakkuma cinqii keessan kana rabbiin haadha xiyya garsiisin. አያሳዝናችሁም እንዴ? Maali isin haadha qabdanii isin maal ofii waan feetan wal godha warri humna qabdan.
ታዲያ እኮ ጀዋር እኮ ነው ያስገደለን። ጀዋር ነው ያስገደለን። ነግሮናል። የት አለ ቪዲዮ ላኩልኝ እስቲ ኦሮሞን ቀስቅሱት ምናምን ያለው እየቀሰቀሰን እኮ ኦሮሞ ሲገደል ተቀሰቀሰ። ፎቶ የሬሳው ተፖሰተላቸው እና አስሊ መጮህ ጀመሩ። ያ ጀዋር ቀሰቅሳቸዋለሁ አለ፣ ገደለ፣ እናቶቻችንን ገደለ። ከዛም ተቀሰቀስን እና አስሊ ወጥቶ መጮህ ጀመሩ። የ political science። Good night መታሰቢያ። የት አለ ኤም ላኪልኝ። Anyway እኛ ሰላም ነው የምንፈልገው። እኛ ወለጎች፣ እኔ እንደ አንዲት ወለጋ ኦሮሞ ሰላም ነው የምንፈልገው። በሰላም ወጥቶ መግባት፣ ልጆችን በሰላም ትምህርት ቤት መላክ፣ መኖር ምናምን ነው። መቆንጠጥ ምናምን ሳይሆን እኔ ምን እነዚህን ይቆነጥጣል። ግን እኛ ወለጎች በሰላም ወጥተን መግባት አለብን።
ጀዋርና ጃልመሮ ቢተውን፣ እንደ ሀሳብ ቢተውን እንደውም እኔ አሁን ቁጭ ብዬ እንደው እንደ ወለጋ አፍሮ ነው እንጂ አብይ የሚደግፍ ነው የሚመስለኝ። በእውነት ወለጋ አፍሮ ነው እንጂ አብይ እንትን ነው የሚደግፍ ነው የሚመስለኝ። ሌላ ምን አዲስ ነገር አለ? 9 ላይ ይወጣል። 30 ደቂቃ ብቻ።
ዓለም ከንቱ ናት። በቃ ይሄን ጥለሽ ትሄጃለሽ፣ ይሄንንም ጥለሽ ትሄጃለሽ፣ ያንንም ጥለሽ ትሄጃለሽ፣ ያንንም
Sensor mode. Sensor mode.
ሩጠናል ሩጠናል፣ አየነው አየነው አየነው። ሰምታችኋል። ዶክተር ወዳጄን እኔ ለምን እንደምወደው ስለ ራሴ ነው የሚያወራው። ዶክትሬትን የሰራው ለታ አለ ቁጭ ብዬ ነው ያለቀስኩት አለ።
ዶክተር ወዳጄነህ ጂጂን የምትሰማው ለምን እንደሆነ ታውቃላችሁ? ትክክል ነች ስለሚል።
ሰላም ዲቦራ
እንደ
ፖሊስ አይደለም እና ይሄ በፍጹም ከእውነት የራቀ ውሸት ነው። ምንም የሚጠጋጋ እንኳን አይደለም። እውነት እሱን ለመክሰስ እንኳን እኔን የተጠቀሙበት ምክንያት እኔ ይገባኛል፣ ቢዝነሳቸው ነው እና እናትየው more ደግሞ በቃ ይለያያሉ ብላ ስለምታስብ ስለምትፈልግ ነው እና ደግሞ ላይ ይሄ ፍጹም ከእውነት የራቀ ውሸት ነው። ሄሊ
ወይ ጉድ!
ልጃቸውን እንትን በቃ መፈለግ እና ደግሞ እዛ አሜሪካ
ልደቱን ጠይቄ ፋኒ፣ እኔ እንዲሁም ሌሎችም ጓደኞቻችን አብረን በዛን ሰዓት ስንዝናና ነበር እና እኔ ከኔ ጋር ከነበረችው ልጅ ጋር እኔ እና እሷ በነበረ
እኔ ግን ማለት ነው ምኑ ነው የሚሰማው ስለ እነዚህ ነገር? Do you guys really care ስለነ ጂጂ ምናምን? ፋኒ cheat አረገች so what? ማነው ስሟ? Cheat አረገች so what? ምን ፍጠሩ ነው የሚሉን? ንገሩኝ እስኪ ምን እንፍጠር? በእግዚአብሔር ምን ፍጠሩ ነው የሚሉን? አሁን ዛሬ ስለ ሀገር እያወራን ምናምን እነዚህ cheat አረክባት በደልካት ልጄን ምናምን ምናምን። እኔ ምን አውቃለሁ? ፋኒም ያደርግ ሳምሪም ታደርግ እስናት የኔ ህይወት ችግር አይደለም፣ solution ም ሊሆን አይችልም። ስንት ነገር በህይወት እያለ ሊያሳስበን የሚገባ እናቶች እየሞቱ ምናምን፣ ስለዚህ ማውራት ሲገባን ጂጂ እና ልጇ ይመጡና no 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 እኔ ናት። ቢያንስ እንኳን የቀነኒ አዱኛ እኮ ከሞተች እኮ ስድስተኛ ወሯ ነው ዛሬ፣ ስድስተኛ ወሯ ነው ዛሬ። By the way ስለ ቀነኒ ተረስቶ ፋኒ cheat አረገ፣ ሳምሪ cheat አረገች። ቀነኒ ተረስታ በፈጠራ ታሪክ እናንተ ለምንድን ነው የምትነዱላቸው? ለምትነዱላቸው? እና shame ነው፣ በጣም shame ነው። ኤልሻዳይ ልጥራት። ኤልሾ አሬ ነይ። እንዴት ይሰለቻሉ። በነገራችሁ ላይ Suggest አድርጌ ያለው መንግስት ከሰማይ ቡራቡልና ዳለቻ አንድ ቤት ውስጥ አስሯቸው ካሜራ ያርጉልን። ቡራቡልና ዳለቻ አንድ ቤት ውስጥ ይታሰሩና ካሜራ ይደረግልኝ። ምክንያቱም እንደማይደባደቡ እርግጠኛ ስለሆንኩ ነው። ይሄ ኦንላይን ላይ ብቻ የሚቀር ጉራ ነው። እንደው ሰላም ነሽ በላሽ ነቢ ምናምን ምናምን የሚባባሉ ይመስላል። ከዛ እኛ ቁጭ ብለን እናያለን። እግዚአብሔር እንደው መንግስት ማለት ነው፣ የምሬን ነው የምላችሁ፣ ሰርቶ ማሳያ። ሌሎች ወጣቶችም እዚህ ኦንላይን ላይ የሚፎክሩት ፉከራ ኦንላይን ላይ ነው እንጂ ምድር ላይ እንጀሩ ባርክ ነው የሚባለውን ነገር እንትን ሂዱበት። ከልቤ እኮ ነው። ስለዚህ ምን ትላላችሁ?